ሰላም ሰላም፣ ጤና ይስጥልኝ። ይህ የምትከታተሉት ዜና ሀበሻ የ YouTube channel ነው። ዛሬም እንደተለመደው በ Poppo Live application ላይ አንዳንድ ነገሮችን አብረን እንመለከታለን። እንደምታስታውሱት ባለፈው ቪዲዮ ስለ super fund management አውርተን ነበረ። ያንንም በተመለከተ ለማስታወስ ያክል የተወሰኑ ጥያቄዎችን እንመለከትና ዛሬ የዛን part ተከታይ የሆነውን ስለ super salary በሰፊው አብረን እንመለከታለን። ከዛ አስቀድሞ መጀመሪያ ለመናገር እንደሞከርኩት super fund ማለት ምን ማለት ነው? Super fund በአጠቃላይ በ Poppo Live application ላይ በቀጥታ በ agent ኡ ወይንም በ platform ኡ ለ host ኦች የሚዘጋጅ የስራ ድርሻና የክፍያ መንገድ ነው ብዬ ባለፈው አውርቼ ነበረ። በመሆኑም አጠቃላይ በዚህ ፈንድ ላይ ያሉትን ሙሉ ስራዎችን agent ለ host ኦች ያዘጋጃል። ሽልማቱ በ agent ኡ በቀጥታ ወይንም ደግሞ እንዲሁ በ platform ኡ ይዘጋጅና ያንን ስራ በአግባቡ ለሰሩ ሰዎች ይከፋፈላል። በአጠቃላይ ስለ super salary ስናወራ በ Poppo Live application ላይ የተሰጡንን task ኦች ሰርተን ከምናገኘው ተጨማሪ ለየት ያሉ ስራዎች በመስራት ለየት ያለ ጥቅም የምናገኝበት መንገድ ነው። በመሆኑም ይሄ super salary ብለን የምንጠራው በሶስት ዋና ዋና መንገዶች ይከፈላል። አንደኛ super fund ነው። ሁለተኛ frozen fund ነው። ሶስተኛ ደግሞ platform reward ይባላል። በመሆኑም እያንዳንዱን ተንትነን ለማየት ስንሞክር ስለ super fund የዚህ ስራ ሙሉ ወጪ የሚዘጋጀው ወይንም ደግሞ ስራውን የሚያዘጋጀው፣ በጀቱን የሚበጅተው agent ኡ ሲሆን host ኦች በ agent ኡ የሚሰጣቸውን እያንዳንዱን ስራ በአግባቡ ሰርተው ሲጨርሱ ሙሉ ክፍያው የሚከፈላቸው መንገድ ነው። ይህ አጠቃላይ ምን ይባላል? Super fund። ሁለተኛ ስለ frozen fund ባለፈው በሰፊው ለማየት ሞክረናል። አሁንም በድጋሚ ለማስታወስ agent ኡ ለ host ኡ የሚሰጠውን ሳምንታዊ ወይም ወራዊ የስራ ድርሻዎችን ለመክፈል ከራሱ account ላይ reserve አድርጎ የሚያስቀምጠው amount frozen fund ይባላል። ከዚህ reserved ሆኖ የተቀመጠው frozen account ወይንም ደግሞ frozen fund host የተሰጠውን ስራ በአግባቡ ሰርቶ ሲጨርስ direct ከዛ amount ላይ ተቀንሶ የሚከፈለው መንገድ ነው። ስለዚህ ይህ ታግዶ የቆየው ገንዘብ host ስራውን በአግባቡ ሰርቶ እንደጨረሰ ይከፈለዋል። Host ስራውን ጨርሶ በአግባቡ ክፍያውን ካልተቀበለ ወይንም ካቋረጠ ያ ገንዘብ ለ agent ኡ ተመላሽ ይደረጋል። ሶስተኛው ሀሳብ ምንድን ነው? Platform reward ይባላል። ባለፈው እንደተነጋገርነው platform ኡ በ agent ኡ በኩል ተዘጋጅተው ለ host የቀረቡትን ሳምንታዊ ወይንም ወራዊ task ኦች በአግባቡ ለሰሩ host ኦች የሚከፈል ክፍያ ነው። ይህ የሚያገለግለው ለ14 ቀን ሲሆን በአግባቡ ስራቸውን ላልሰሩ ሰዎች ክፍያው አይፈጸምም። ይህ ክፍያ ተመላሽ የሚሆነው ለራሱ ለ platform ኡ ነው። ማንም ተጠቃሚ ሊሆን አይችልም። በ super salary ስር ሁለተኛው ትልቁ ሀሳብ ምንድን ነው? Add template process የሚል አለ። Template ኦችን በመጠቀም እንዲሁም ደግሞ ከ template mall በመግዛት እንዴት አድርገን process እናደርጋለን፣ እንዴት አድርገን ልንሸልም እንችላለን የሚለውን process የምንመለከትበት ነው። ይህንንም እንግዲህ የምናገኘው ከ super salary ስር manage የሚለውን በመክፈት እዛ ውስጥ በዝርዝር የተቀመጡ በተለያየ amount የተዘጋጁ template ኦች አሉ። 5፣ 7፣ 10 የተለያየ amount፣ እነዛን ገዝተን የግድ ማዘጋጀት አለብን። ምክንያቱም ይህንን idea process ስናደርግ አንድ፣ ሁለት፣ ሶስት፣ አራት፣ አምስት እያልን ከአምስት ሰው ለ20 ሰው ለ30 ሰው እያልን የምንሸልመውን template ኦች ገዝተን process የምናደርግበት መንገድ ነው። በ super salary ስር ሶስተኛው ህግ ምንድን ነው? Add task to the host የሚል አለ። አንደኛና ሁለተኛ ላይ ለማየት የሞከርናቸውን ነገር process ለማድረግ ማድረግ የሚገባን ነገር ምንድን ነው? Agent ኡ የራሱን host ኦች ይገባና ይመለምላል። ምክንያቱም የስራ ድርሻ ለመስጠት ከመጀመሩ አስቀድሞ actively የሚንቀሳቀሱትን select ያደርጋል፣ የስራ ድርሻ ያዘጋጃል፣ ስራውን የሚጀምሩበትን ቀን ይመርጣል ወይንም ደግሞ ይወስናል። ሽልማቶችን reserve አድርጎ ያዘጋጃል። ቅድም ስለ template ስናወራ እንደነበር ነው የተገዙ template ኦችን ያዘጋጃል። ከዛ በኋላ ለምን ያህል ሳምንት ይህ ነገር መቀጠል እንዳለበትም አሁንም agent ኡ ይወስናል። ባለፈው እንደተነጋገርነው እያንዳንዱ ስራ የሚጀምረው ሳምንታዊ ስራዎች ከሰኞ ነው። ሰኞ ይጀምራሉ፣ እሁድ ያበቃሉ። ለ7 ቀን ነው። የሆነ ሆኖ still agent ኡ ቀኑን ማራዘም ይችላል።
ከኢትዮጵያ ሰዓት ጋር ይህንን ስናወዳድረው የ4 ሰዓት ያክል ልዩነት አለው። ስለዚህ ስራዎችን ሰኞ ጀምረን እሁድ የምንጨርስ ከሆነ በአግባቡ የበለጠ ተሸላሚ ያደርገናል። በ Super Salary ስር አራተኛው ህግ ምንድነው? How to query host data የሚል አለ። የ host ኦችን መረጃዎች እንዴት እናገኛለን? ይህንንም ለማግኘት በ Super Salary ስር እንገባና manage የሚለውን እንከፍታለን። እዛ ውስጥ የተሳታፊዎቹን ብዛት፣ የገንዘቡን አይነት በቀላሉ ያለውን መረጃ ልንመለከትና ልንገመግም እንችላለን። በአጠቃላይ እዚህ ጋር እንደ ማሳሰቢያ ለመጨመር ያክል በ Super Fund Management ውስጥ agent ኡ ይህንን ስራውን በሚያሰራበት ሰዓት ከራሱ host ኦች ጋር በአግባቡ እየተነጋገረ የሚያስፈልጋቸውን ድጋፍ በማድረግ በአጠቃላይ በመካከላቸው ያለውን የውድድር መንፈስ ይፈጥራል፣ ያበረታታል፣ የራሱንም ጥቅም ያስጠብቃል፣ የ platform ኡን ጥቅም እንዲሁ ያስጠብቃል። በአጠቃላይ በዚህ ሂደት ውስጥ host ም agent ም platform ኡም ሁሉም በተዋረድ እኩል ተጠቃሚ ይሆናሉ ማለት ነው። ሌላው አምስተኛውና የመጨረሻው ሀሳብ ምንድነው? Super Salary advantage የሚል አለ። የ Super Salary ጥቅሞቹ ምንድን ናቸው? እንግዲህ ስለ Super Salary ስናወራ በአጠቃላይ በ Poppo Live application ላይ በመደበኛነት ከሚሰጡን ስራዎች ባሻገር በ platform ኡ ወይንም ደግሞ በ agent ኡ አማካኝነት በየዕለቱ ለሳምንት የሚሰጡንን ተጨማሪ ስራዎች በመስራት ከ agent ኡ ጋር በመተባበር ለዛ ዓላማ የተዘጋጀለትን ገንዘብ በ agent ኡ ወይንም በ platform ኡ የተዘጋጀውን ገንዘብ ወይንም ደግሞ coins እንዴት ተጠቃሚ እንሆናለን የሚለውን የምናይበት መንገድ ነው። ስለዚህ በ platform ኡ ወይንም በ agent ኡ የተዘጋጀውን ስራዎች በመስራት ይህንን ጥቅም ማግኘት የምንችልባቸው እጅግ በጣም ዘርፈ ብዙ መንገዶች አሉ። ለምሳሌ ያክል አንደኛ በቀጥታ live video በመግባት agent ኡ ምናልባት ለእናንተ create ያደረገው በቀን 2 ሰዓት ወይንም 4 ሰዓት ወይንም 8 ሰዓት live ላይ በመግባት በመቀመጥ ስራ እንድትሰሩ አዟችሁ ሊሆን ይችላል። ያንን በመስራት በየቀኑ የሰራችሁት ስራ ተደምሮ በሳምንት እዛ ጋር የተቀመጠላቸውን ምንድነው formality የምታሟሉ ከሆነ ለዛ የተዘጋጀውን ገንዘብ እናገኛለን። ሌላ ሁለተኛ ምሳሌ ሊሆነን የሚችለው ምንድነው? PK game ኦችን በመጫወት PK game live በምንገባበት ሰዓት game እንጫወታለን። ማሸነፍም መሸነፍም ሊኖር ይችላል እና በዚህ አካሄድ ምንድን ነው በቀን 3 ጊዜ ወይንም በቀን 5 ጊዜ ወይንም በቀን 7 ጊዜ ብሎ agent ኡ ለእናንተ create አድርጎ ሊሆን ይችላል። እነዛን የግድ ተጫውታችሁ ማሸነፍ አለባችሁ። በየቀኑ ለሳምንት የተሰጣችሁን ወይንም ደግሞ agent ኡ extend ሊያደርገው ይችላል ለ2 ሳምንት ወይም ለ3 ሳምንት እዛ ጋር የተቀመጠውን formality የምታሟሉ ከሆነ አሁንም እዚህ ጋር የተዘጋጀላችሁን ገንዘብ በቀላሉ ማግኘትና መጠቀም ትችላላችሁ። ይሄ ብቻ አይደለም። ይሄንን ለምሳሌነት አዘጋጀውኝ እንጂ ብዙ ለየት ያሉ መንገዶች አሉ። በአጠቃላይ ምንድነው Super Salary ለየት ያለ ስራ ሰርተን በ agent ኡ የተዘጋጀልንን እንዲሁም በ platform ኡ የተዘጋጀልንን ልዩ ሽልማት የምናገኝበት ለየት ያለ የአሰራር ሂደትና መንገድ ነው፣ system ነው። እጅግ አብዝቼ አመሰግናለሁ። በመሆኑም ከላይ ያየናቸውን ነገሮች ሁሉ በዝርዝር በጥያቄ መልክ የተወሰነውን revise ለማድረግ በድጋሚ እንሞክራለን። ውድ ቤተሰቦች፣ በባለፈውና በዚህ ቪዲዮ ስለ Super Fund Management በሁለት ተከታታይ ቪዲዮዎች ለማየት ሞክረናል። በመቀጠልም በሶስተኛ ስለ Super Rank እንዲሁም ደግሞ Super Fund Management ን practically እንዴት መጠቀም እንችላለን የሚለውን in detail በሚቀጥለው ቪዲዮ አብረን እንመለከታለን። በዋናነት የዚህ የ Super Fund Management በ Poppo Live ላይ ያለው ትልቅ ዓላማ ምንድን ነው? እያንዳንዱ የ Poppo Live ተጠቃሚ የሆነ host ባለበት ኤጀንሲ ስር ሆኖ ዕለታዊ፣ ሳምንታዊ፣ ወራዊ ገቢያችንን እንዴት ማሳደግ እንደምንችል እንዲሁም ደግሞ ራሱን የቻለ የገቢ ምንጭ ነው። ስለዚህ Poppo ላይ ብዙ opportunity ዎች አሉ፣ ብዙ task ኦች አሉ ሰርተን ሊከፈለን የምንችልባቸው መንገዶች። አንደኛው ይሄ Super Fund Management ነው። ስለዚህ በቀጣዩ ቪዲዮ in detail ሰፋ አድርገን ለማየት እንሞክራለን። ስለዚህ እያንዳንዳችሁ ይህንን ቪዲዮ የሰማችሁ ካላችሁበት ኤጀንሲ ውስጥ ከ agent ኣችሁ ጋር እንዴት አድርጋችሁ መስራት እንዳለባችሁ እንድትመካከሩ Advise አደርጋችኋለሁ። ስለነበረን ጊዜ እጅግ አብዝቼ አመሰግናለሁ። በቀጣዩ ቪዲዮ እስክንገናኝ ድረስ ቸር እንሰንብት።